ይከተለው ርዕዮተ ዓለም ህብረተሰባዊነት ወይም ሶሻሊዝም ነው ቢባልም እሱ ግን የዓለም ምንዱባን ከበዝባዦች ስቃይና መከራ ይላቀቁ ዘንድ እንዲታገል የሚያነሳሳው ስስ ልብ ስላለው ነው ይላሉ የታሪኩ ከታቢዎች እስከ ዛሬ የሚታወስበትን ማንነት ሲተርኩም። በዚህ ትግሉ ደግሞ ሀገር አለመምረጡን ነው እዚህ የሚጠቅሱት። ታግሎ ለድል የበቃው ምክትል የሀገር መሪም እስከ መሆን የደረሰው በሀገሩ አይደለምና። እናም ጭቆናን የመቃወምና የአማጺነት ተምሳሌት ያደርጉታል። እንዲያውም ከሰውነት በላይ ለመላእክቱ የቀረበ የሚያደርጉትም አልታጡም። እንዲያውም በ20ኛው መቶ ክፍለ ዘመን ከኢምፔሪያሊዝም ጭቆና ነፃ ለመውጣት በተደረጉ ትግሎች ብዙዎች አርአያቸው አድርገውት ታጋይስ መሆን እንደሱ ነው እያሉ ታግለው ተሰውተዋል። ለድል የበቁም አልታጡም። አለባበሱን የጺም አስተዳደጉን ጭምር የቀዱ እንደሱ ለመሆን የሚጥሩ የበዙ ናቸው። ያደርጋት የነበረችው ኮፍያማ ልዩ መለያው ብቻ ሳትሆን የታጋዮች መለዮ እስከ መባል ደርሳለች። ከባለጠጎች ቤተሰቦች ቢወለድም ውግንናው ለድሆች ነበረና። እናም ሀገሩ ባይሆንም ጨቋኝ መንግስትን ለመጣል ይፋለሙ ከነበሩ ታጋዮች ጋር ተቀላቅሎ ትግሉን መርቶ ለድል በቅቷል። ከድል በኋላም በተመሰረተው መንግስት ውስጥ ሁለተኛ ከፍተኛ ባለስልጣን እስከ መሆንም ደርሶ ነበረ። በዚህም የስልጣን ዘመኑ መሬት ላራሹን አስፈጽሟል። መሐይምነትን አብዝቶ መቀነሱ ጎልቶ ቢነገሩለትም ያልከወነው ስራ የለም ሲሉ ሙሉ በኩሌ ሊያደርጉት የሚጥሩ አልታጡም። የደፈጣ ውጊያ መሪና ተዋጊ፣ ደራሲ፣ ሐኪም፣ ዲፕሎማት ነው እኮ ሲሉም ይሞግታሉ። እነዚህኞቹ ምርጥ ስፖርተኛነቱንም ያክሉበታል። ግና ወትሮም ድሆችን ነፃ ለማውጣት እንጂ ለስልጣን ባለመታገሉ መንበር አልሻም ብሎ እንደገና ወደ ትግል ተመልሷል። እዚህ ደግሞ ከላቲን አሜሪካ አህጉር አቋርጦ ወደ አፍሪካ ነበር ያቀናው፣ አልቀናውም እንጂ። እንደገና ወደ ላቲን አሜሪካ ተመልሶ ሌላ የነጻነት ትግል አፋፋመ። እዚህ ግን በእጅጉ እንደ ቁጥር አንድ ጠላት ቆጥረው ይከታተሉት በነበሩት አሜሪካኖች አይን ገባም። እናም እዚህ ነው እንግዲህ በአሜሪካ ኢምፔሪያሊስቶች የተቀጠፈው ሰማዕቱ ጀግና የሚል ስያሜ በወዳጆቹ ጠው። ለወጣት ታጋዮች የአማጺ አምሳያነቱ ዛሬም ድረስ ይጠቀስለታል። በሀገራችን እንኳን ፋኖ ተሰማራ ፋኖ ተሰማራ እንደነ ሆቺሚን እንደ ቼጎቬራ የተባለለት ነው ኤርኔስቶ ቼጎቬራ። የቤተሰቡ የዘር ምድር አውሮፓ ነው። አባት ኤርኔስቶ ጎቬራ ሊንች የስፔን ባስኩ ግዛት ሰው ናቸው። እናት ሊዮሳን ደግሞ ከአየርላንድ። የባስኩ ግዛት ከስፔን ነፃ ለመውጣት አየርላንድም ከብሪታንያ የዘለቀ ጦርነት ታሪክ ያላቸው መሆኑ በስተኋላ ታሪኩን በምናወጋው ልጃቸው ደም ውስጥ የታጋይነት መንፈስ ይኖር ይሆን ወይ ማሰኘቱ አይቀርም። እነዚህ እናትና አባት ኤርኔስቶ እያሉ የሚጠሩት ልጅ የወለዱት ግን በላቲን አሜሪካ ነው፣ በአርጀንቲና እንደ ጎርጎሮሳውያኑ አቆጣጠር በ1928። እውነትም ግን የአባትም የእናት የትውልድ ዘለቀ አማጺነት ውርስ ልጅ ነው የሚያሰኙ የስነ ልቦና ስሪት በቼጎቬራ የኋላ ሕይወቱ የተገለጠ ነው። እንደምን ካላችሁ የወላጆቹን ከልጅነቱ ጀምሮ ይታይበት የነበረውን ምስክርነት ልጋብዛችሁ። ወላጆቹ ግራ መንገደኛ ተብለው የሚፈረጁ አብዮተኞች ናቸው። አርጀንቲና ከስፔን ቅኝ ግዛት ነፃ ትወጣ ዘንድ የሚደግፉ፣ በተለይ አባትየው የስፔን ጸረ ቅኝ ግዛት ትግልን የህቡዕ ታጋይ ናቸው። በነጻነት የእርስ በርስ ጦርነት ዘመንም አርጀንቲናን ከስፔን ቅኝ ግዛት ለማውጣት ይታገሉ የነበሩ አማጽያንን በቤታቸው በመሸሸግ የነቃ ሚና በትግሉ እንደነበራቸውም ይነገራል። ይህም ኤርኔስቶ እያሉ በሚጠሩት ልጃቸው ላይ ግራ ዘመም ርዕዮት ተከታይ አብዮተኛ አመለካከት ከሕፃንነቱ ጀምሮ ይሰርጽ ዘንድ ተጽዕኖ ፈጥሯል ይላሉ የታሪኩ አጥኚዎች። ወላጆቹ ጭምር ኤርኔስቶ ስለሚሉት ስለ ትንሹ ልጃቸው ወጣ ያለ ባህሪ ተናግረዋል። እናት ያው ኤርኔስቶ ለድሆች የሚቆረቆር ልጅ ነው ይሉታል።
Altagracia, que eran.
Ernesto didn't discriminate.
ኤርኔስቶ ማንንም ለይቶና አግልሎ አያውቅም። እሱ ከሁሉም ልጆች ጋር አብሮ የሚውል ነበር፣ የባለጠጎችም ልጆች ይሁኑ የአገልጋይ ልጆች።
አባትየው ደግሞ ከእናቱ የወረሰው የአይሪሾች አማጺነት በደሙ ያለ ሲሉ ይገልጹታል። ከሕፃንነቱ ጀምሮ የአስም በሽተኛ ቢሆንም የመተንፈስ ችግር ያደረሰበትን የአስም በሽታ በስፖርት እንዳሸነፈ ይነገርለታል። በጎልፍ፣ በዋናና በእግር ኳስ ጎበዝ የሚባል አትሌት ነው። በቢስክሌት ውድድርም ቀዳሚ ነው። በራግቢ ጨዋታ የሚያህላው የለም የሚባልና ለቦነስ አይረስ ዩኒቨርሲቲ ጭምር ምርጥ ተጫዋች ለመሆን የበቃ ነው።
በአነጣጥሮ ተኳሽነትም የሚታወቅ ነው ይባልለታል። ትንሹ ኤርኔስቶ የላቀ ሕሊና ያለው እንደሆነ ይነገርለታል። በዚህም የሚጠቀሰው ገና የ12 ዓመት ልጅ እያለ በአርጀንቲና የአካባቢ ውድድር የቼዝ አሸናፊ መሆኑ ነው። እንዲሁም ከልጅነት ጀምሮ ለሥነ ጽሑፍና ግጥም የበዛ ፍላጎት የነበረውና አዘውትሮም አንባቢነቱ ይጠቀሳል። በወላጆቹ መኖሪያ ቤት የሚገኘው ቤተ መጻሕፍት ከ3000 በላይ መጻሕፍት ያለበት መሆኑ ደግሞ ለዚህ ረድቶታል። ገና በልጅነቱ የላቲን አሜሪካ ዕውቅ ደራሲያን መጻሕፍት ከማንበብም አልፎ ማስታወሻ ጭምርም እየወሰደ ከእውቀታቸው መቅሰሙን የታሪኩ ጸሐፊዎች ይተርካሉ። ከፍ ሲልም የዓለም ታላላቅ ፈላስፎችና ሐሳባውያንን መጽሐፍ ላይ አተኩሯል። ካርል ማርክስ፣ ጃዋሃርላል ኔሩ፣ ፍራንክ ካፍማን፣ አልበርት ካሙስ፣ ቭላዲሚር ሌኒን፣ ጂን ፖል ሳርቴ፣ ፍሬድሪክ ኤንግልስ፣ ሮበርት ፍሮስት እና ሌሎችም መጽሐፍት በጥልቅ ማንበቡም እንዲሁ እውቀታቸውንም የራሱ ማድረጉ ይጠቀሳል። ወደ ወጣትነት ሲደርስም ይበልጥ በላቲን አሜሪካ ታሪክና ፖለቲካ ላይ አተኩሯል። ይህንንም ከዓለም ጥልቅ ፍልስፍና አስተምሮ እየቀዳ መመርመር ነው የመረጠው። ከአርስቶትልና ቡድሃ መጽሐፍት የፍልስፍና ዘውግን ከነትርጓሜያቸው በየዘርፉ ማስታወሻ እየወሰደ አጥንቷል። ስለ ፍቅርና ጀግንነት የሚመረምረው ከበርትራንድ ሩሰል መጽሐፍት ነበረ። ስለ ማህበረሰብ ዘፍጥረት ደግሞ የጃክ ሎንን፣ የሞት ነገርን ከፍሬድሪክ ኒች መጽሐፍ ቀድቷል። ስለ ሰው ልጅ ስብዕና ትንታኔን በተመለከተ ይፈትሽ ዘንድ ደግሞ የሚመርጠው የሲግማን ፍሮይድን መጽሐፍት ነበረ።
He was always searching for a kind of the meaning for life.
እሱ ሁል ጊዜ ትርጉም ያለው ሕይወት ፈልጎ ለማግኘት የሚጥር ነበር። እሱ ከዕድሜ እኩዮቹ ይልቅ ነበር። የታላላቅ ደራሲዎችን መጽሐፍ ያነብ ነበር። የሮምኒ፣ የጋንዲ፣ የስታይን ፓከር እና የሙሶሊኒ መጽሐፍ የሚያነብ ትልቅ አንባቢ ነበር።
በትምህርት ቤት የሚወዳቸው የትምህርት አይነቶች ፍልስፍና፣ ሂሳብ፣ ኢንጂነሪንግ፣ political science፣ ሶሺዮሎጂ፣ ታሪክና አርኪኦሎጂ እንደነበሩ የታሪክ ጸሐፊዎቹ ይናገራሉ። እጅግ በጠላትነት ሊያጠፋው ይፈልገው የነበረው የአሜሪካን ማዕከላዊ ስለላ ድርጅት ሲአይኤ እንኳን ልሂቅነቱን መስክሯል። ሲአይኤ ስለ ቼ ጉቬራ ስብዕና ባደራጀው ታላቅ መዝገብ እጅግ ያነበበ ማለቱ በስተኋላ ምስጢራዊነቱ አብቅቶ ለሕዝብ ይፋ ሲሆን ታውቋል። የሚገርመው የአሜሪካ ሰላዮች ዘረኝነትም ነው መዝገቡ ላይ ይፋ የሆነው። ቼ ለላቲኖች እጅግ ሊቅ የሚባል ነው ሲሉ ነውና በመዝገቡ ያሰፈሩት። ኤርኔስቶ ቼ ጉቬራ የከፍተኛ ትምህርቱን ለመከታተል የቦነስ አይረስ ዩኒቨርሲቲን የተቀላቀለው በ20 ዓመቱ ነው። ያጠናው ዘንድ ደግሞ የመረጠው ሕክምና። ከዩኒቨርሲቲው የ2 ዓመት ቆይታ በኋላ ግን ሕይወቱን የቀየረ ውሳኔ ላይ ደረሰ። ከሚያውቀው ጠባብ ዓለም ውጭ ያለውን ማየት አለብኝ የሚል ነበርና ያሳለፈው ውሳኔ። እናም አነስተኛ ሞተር በገጠመላት ብስክሌቱ ጉዞውን ጀመረ። በመጀመሪያ የብስክሌት ጉዞው 4500 ኪሎ ሜትር በመጓዝ ሰሜን አርጀንቲናን ዘልቆባታል። ከዓመት በኋላ ያደረገው የብስክሌት ጉዞ ነው የቼ ጉቬራን ሕይወትም አመለካከትም ቀየረ የሚባለው። በ9 ወራት 8000 ኪሎ ሜትር የሸፈነው ጉዞ የደቡብ አሜሪካ ሀገራትን ያካለለ ነው። በነገራችን ላይ ይህ ጉዞ የሕክምና ትምህርቱን ምርቃት በአንድ ዓመት አጓቶበታል። በእርግጥ ቼ ጉቬራ ከጓደኛው ሮቤርቶ ግራንዶ ጋር የብስክሌት ጉዟቸውን ሲጀምሩ በፔሩ የሚገኘውን የአማዞን ወንዝ ዳርቻ ለሳምንታት ቃኝቶ ለመመለስ ነበረ። ግና የደንና የወንዞች የተፈጥሮ ውበት ልቡን የገዛውና የደቡብ አሜሪካ የምንዱባን ኑሮ የፈጠረበት ሐዘን በጉዞ ይቀጥልበት ዘንድ ገፋፋው ይላሉ የታሪኩ ጸሐፊዎች። ቺሊ በደረሰ ጊዜ የማዕድን አውጪዎች የመከራ ሕይወት ልቡን ክፉኛ ሰበረውም ይላሉ። የቺሊ ማዕድን አውጪዎች የሚኖሩት ፍጹም የባርነት የሚባልና መጎሳቆላቸው ነበር የዚህ ምክንያቱ። በአታካማ በረሃ በኮሚኒስትነት ተከሰው ግዞት የተላኩትን ደግሞ በጎበኘ ጊዜ ይበልጥ ምሬቱ ጨመረም። በበረሃው የሚለብሱትን ብርድ ልብስ እንኳን ተነፍገው ነበርና የተጋዙት። የካፒታሊዝም የደምና ስጋ በዝባዥነት የሚያሳዩ ከሞቱት በላይ ከሚኖሩት በታች ሲል ነበር የግዞተኞቹን ኮሚኒስቶች የምንዱባን ሕይወት ያሰፈረው። በላቲን አሜሪካ ታላቁ ተራራ አንዲስ አፈር ገፊዎች ጭሰኞችን ባየ ጊዜ የሰው ልጅ እንዴት እንዲህ በከፋ መከራ ውስጥ ይኖራል በሚል ተጠይቅ ተፈጠረበት ይላሉ የታሪኩ ጸሐፊዎች። በባለጸጋ የመሬት ባለሀብቶች ኩርማን ምድር ተሰጥቷቸው የሚያርሱት ጭሰኞች ሕይወት ቅስሙን ሰበረውም ይላሉ። ከዚህ ጉዞ በኋላ ጀምሮ ደስተኛ የሆነበትና የወደፊቱን ራዕይ ይመለከትበት ዘንድ ብልጭታ የፈጠረበት በአንዲስ ተራራ ላይ ያገኛቸው አብዮተኛ ጓዶች ናቸው። ከነዚህ የተቸገሩና ጎስቋላ ጓዶች ሕይወት ያየሁት እውነተኛውን የሰው ልጅ የልብ ፍቅርና ትብብር እንዲሁም እውነተኛ የዓላማ ታማኝነት ነው ሲል በማስታወሻው አስፍሯል። በነገራችን ላይ ይህ የሞተር ሳይክል ማስታወሻ በስተኋላ ታትሞ በኔትፍሊክስ ጭምር እጅግ ከፍተኛ ሽያጭ ማስመዝገቡ ተመስክሮለታል። በተመሳሳይ ርዕስም ወደ ፊልም ተቀይሮ award እስከ ማሸነፍም ደርሷል። ኤርኔስቶ ቼ ጉቬራ የብስክሌት ጉዞ በተባለ ሕይወቱ ያልታየውና ያላወቀውን ዓለም ፍተሻ ከአርጀንቲና ጀምሮ ቺሊን፣ ፔሩን፣ ኢኳዶርን፣ ኮሎምቢያን፣ ቬንዙዌላን፣ ፓናማን እንዲሁም የፍሎሪዳን ግዛትና ከተማዋን ሚያሚን አዳርሷል። በዚህ ሕይወት ቀያሪ ጉዞ ከሁሉም በላይ ወደ ልቡ የገባው የላቲን አሜሪካ ሀገራት ድንቅ የተፈጥሮ ሀብት ባለቤትነት እንዲሁም የተፈጥሮ ሀብቶቹ በዓለም አቀፍ ኢምፔሪያሊስቶች መበዝበዝ ነው። በዚህም የተነሳ የብዙሃኑ ሕዝብ ኑሮ የመከራና የምንዱባን መሆኑን እንዲሁም ግና ደግሞ ከዚህ ለመውጣት ይታገሉ ዘንድ ዱር ቤቴ ያሉ ምንዱባን ብዙም የማያውቁ ጓዶች ከልብ በመነጨ ወንድማማችነትና የዓላማ አንድነት ለነጻነት በአንዲስ ተራራ ያሳዩት ጽናት እንደዚሁም ይቻላል የሚል የትግል መንፈስ የፈጠረለት የጉዞ ግኝቱ ነበረ። እናም ከዚህ በኋላ የሕክምና ትምህርቱን ይከታተልበት ወደ ነበረው ቦነስ አይረስ ዩኒቨርሲቲ ተመለሰ። ለአንድ ዓመት ያህል ወደ ኋላ የቀረበትን የሕክምና ትምህርቱን ከማጠናቀቁም ጎን ለጎን የላቲን አሜሪካ ሀገራት እንደ ተለያዩ ግዛቶች መታየት የለባቸውም የሚለውን የጉዞውን ግኝት ይፋ ማድረጉ አልቀረም። በታላቁ የዩናይትድ ስቴትስ አሜሪካ ካፒታሊዝም ኢምፔሪያሊዝም ስርዓት የሚመራ ጭቆና የወደቀባቸው የስፔን ቅኝ ግዛት ቋንቋ የተጫነባቸው ሀገሮች ለነጻነት መጥሪያ ጥያቄ ነው ሲልም አቋሙን ይፋ አደረገ። በዚህም የሚያቀርበው አመክንዮ የላቲን አሜሪካ ሕዝቦች አንድ የሚያደርጋቸው ድህነት፣ ረሃብና በሽታ መሆኑን ተነተነም። ልጅን ከሚድን በሽታ በገንዘብ እጦት ማሳከም ያለመቻልን ያህል ሰቆቃ የለም ሲል ሙያዊ ትንታኔም አቀረበም። በዚህም የተነሳ ወላጆች ልጆቻቸውን ማጣት ልክ እንደ ትክክለኛ ልማድና እንደ መንግስትና አስተዳዳሪዎች ጥፋት አለመቆጠራቸው ታላቅ ጥፋት ነውም አለ። መራባቸው፣ መጠማታቸው፣ መጠለያ ማጣታቸው በአጠቃላይም እንደ ሰው ልጅ የተፈጥሮ መብት ያገኙት ዘንድ የሚገባቸውን ሁሉ ማጣታቸውን ተቀብለው ግፍ መቀበላቸው ለዚህ ሁሉ ተጠያቂው ጨቋኞች መሆናቸውን ተነተነም። በሱ ትንታኔ ደግሞ የጨቋኞች ራስና የካፒታሊዝም ኢምፔሪያሊዝም አውራ ዩናይትድ ስቴትስ አሜሪካና ተከታዮቿ ናቸው እና መፍትሄው በአንዲስ ተራራ እንዳገኛቸው ምንዱባን ግና ልባዊ ወንድማማችነትና የዓላማ አንድነት እንዳላቸው ጓዶች የነጻነት ትግል ማድረግ ነው። በዚህም በሕክምና ዶክተርነት ማዕረጉን ቢያገኝም ድሆችን አክሜ በማላድንበት ሙያ ከመሰማራት ይልቅ ሕይወታቸውን እቀይርበት ግና የበዛ አደጋ ያለበትን የአመፃና የአብዮት መንገድ ይሻለኛል ማለቱ ነው ተረቱ። ኤርኔስቶ ቼ ጉቬራ ከ8 በላይ የላቲን አሜሪካ ሀገራትን መጎብኘቱ ይበልጥ የአሜሪካን ኢምፔሪያሊዝምን እንዲጠላ አደረገው። በተለይም የአሜሪካው ዩናይትድ ፍሩት ካምፓኒ በሁሉም ሀገራት የእርሻ መሬቶችን ጠቅሎ መያዙን መታዘቡ ለዚህ እንደ ምክንያት ይጠቀሳል። ከኮስታሪካ ላክስቱ በጻፈው ደብዳቤ የአሜሪካን ኢምፔሪያሊዝም እንደ ባህር ውስጥ ባለ 8 እግር እንስሳ octopus በመላው ላቲን አሜሪካ ሀገራት ዘርግቶ ሀብታቸውን እየቦጠቦጠ ነው ሲልም ምሬቱን ጽፏል። ይህ የሕዝቦችን ደም መጣጭ እንስሳ እስካልጠፋ ድረስም እረፍት አይኖረኝም ነበር ያለው። የሶቪየት ኅብረት መሪ የነበረውን ስታሊንን ባደረገኝ ሲልም አድናቆቱን አስፍሯል። ከዚህ በኋላ ያመራው ወደ ጓቲማላ ሆነ። የዚህ ምክንያቱ ደግሞ በምርጫ ስልጣን የያዙት ፕሬዝደንት ጃኮብ አርቤንዞ ለሕዝብ የሚጠቅም አብዮታዊ እርምጃ እየወሰዱ ስለነበረ ነው። አርቤንዞ በውጭ ኩባንያዎች የተያዙ ነገር ግን ያልታረሱ መሬቶችን በመንጠቅ ለጓቲማላ ሕዝብ ነበር የሰጡት። ለቼ ጉቬራም ደም መጣጩ ከሚለው ዩናይትድ ፍሩት ካምፓኒ ከ91 ሺህ ሄክታር በላይ ነጥቀው ለሕዝብ መስጠታቸው ደግሞ ያደንቃቸውና በአብዮታቸው ይሳተፍ ዘንድ ልቡን ያነሳሳ ነበረም። በጓቲማላ ከተማ ቆይታውም ሄልዳ ጋዲያ ኦኮስታ ከምትባል የፔሩ ዜጋና የምጣኔ ሀብት ባለሙያ ጋር ተዋወቀ። ይህም ከፍቅር ግንኙነት አልፎ በስተኋላ አግብቷት ልጅም ወልዶላታል።
በእሷ በኩልም የአሜሪካ ሕዝብ አብዮታዊ ህብረት ከሚባለው ማርክሲስት ድርጅት አባላት ጋር ተዋወቀ። በዚህም ከፕሬዚደንት አርቤንዞ መንግስት ከፍተኛ ሹሞች ጋር ተዋውቆም አብዮታቸውን መደገፉ አልቀረም። ይሁንና የጓቲማላ ሕዝብ ተመራጭ ፕሬዚደንት አርቤንዞን ብሔራዊ ጥቅም የማስጠበቅ እርምጃ በዩናይትድ ስቴትስ አሜሪካ አልተወደደም ነበረ። እናም የአሜሪካው የማዕከላዊ የስለላ ድርጅት ሲአይኤ ያስወግዳቸው ዘንድ ታዘዘም። የጦር ሰራዊቱን በመጠቀም አርቤንዞን ከስልጣን ፈነገላቸው። ይህም በላቲን አሜሪካ የሲአይኤ የመጀመሪያው መፈንቅለ መንግስት ተብሎ በታሪክ ተመዘገበ። አርቤንዞን በሀገራቸው የሜክሲኮ ኤምባሲ በጥገኝነት ከተጠለሉበት እባካችሁ የውጭ ሀገር ዜጎች ደጋፊዎቼ ሌላ የትግል ስልት እንዳታስቡ ወደ የሀገራችሁ ተመለሱ የሚል መልእክት ተገደው አስተላለፉ። ቼጎቬራና አጋሮቹ የአሜሪካንን ኢምፔሪያሊዝምን እንታገል በሚል ሐሳብ እየገፉበት ነበረ። በተለይ ቼጎቬራ በአደባባይም ጭምር ይናገር ስለነበረ መፈንቅለ መንግስት ባደረጉት የጦር ኃይል አባላት አይን ውስጥ ገባ። የፍቅረኛው ሄልዳ ጋዲያ መታሰርም እሱም ሊገደል የሚፈለግ መሆኑ መረጃ ደርሶት ነበረና በአርጀንቲና ኤምባሲ በጥገኝነት ተጠለለ። ከሳምንት በኋላም ጓቲማላ ለቆ እንዲወጣ ተፈቅዶለት ወደ ሜክሲኮ አቀና። ፍቅረኛው ሄልዳ ጋዲያ ተፈታም እዛው ሜክሲኮ ተገናኝተው ተጋቡ። የጓቲማላ ሰላማዊና ብሔርተኛ አብዮት በአሜሪካ መፈንቅለ መንግስት መቋጨቱ ግን የቼጎቬራ የትግል ስልትን የቀየረ ሆነም። የአሜሪካ ኢምፔሪያሊዝምን ማሸነፍ የሚቻለው በትጥቅ ትግል ብቻ ነው ብሎም ደመደመም። ህዝብን ያስታጠቀና ያሳተፈ የትጥቅ ትግል ዓለም አቀፋዊ ህብረተሰባዊነት ሶሻሊዝም የግድ ነው የሚል ውሳኔ ላይም ለመድረስ የጓቲማላ አብዮት መቀልበስ ገፊ ምክንያት ሆኖታል ነው ተረኩ። በመጀመሪያው የሜክሲኮ ከተማ ቆይታው ቼጎቬራ ወደ ተመረቀበት ሙያ ተመልሶ በሐኪምነት መስራቱ ይነገራል። እንዲሁም በሜክሲኮ ዩኒቨርሲቲ ሕክምናን አስተምሯል። የሚገርመው ላቲን የዜና አገልግሎት ለሚባል የመገናኛ ብዙሃን የፎቶ ጋዜጠኛ ሆኖ መስራቱ ነው። ይሁንና ቀድሞ በጓቲማላ ከተዋወቃቸው አብዮተኞች ጋር ግንኙነቱ አልተቋረጠም። እናም በእነሱ በኩል የኩባ አማጽያን መሪዎችን ተዋወቃቸው። ቀድሞ ያገኘው ራውል ካስትሮ ነበረ። በሱ በኩልም የአማጽያኑ ዋና መሪ ፊደል ካስትሮን ተዋወቀ። አንድ ሌሊት ሙሉ አምባገነኑን የጄኔራል ባቲስታ መንግስት ለመጣል ባላቸው ስልትና በሚከተሉት ርዕዮተ ዓለም ላይ ከተከራከሩ በኋላ ቼጎቬራ ለአማጺ አባልነት ፈረመ። ከዚህ የቀጠለው የደፈጣ ውጊያ ስልጠና ነበረ። ስልጠናው ከጦር መሳሪያ አጠቃቀም ጀምሮ ጠላትን ባሳቻ ስፍራ ጠብቆ በማጥቃት በፍጥነት መሰወርን ያካትታል። ተራራማ ስፍራዎችን፣ ወንዞችን፣ ደኖችን ማቋረጥ እንዲሁም ጀነራል ባዩ የተባለ አሰልጣኛቸው ከሁሉም የላቀ ምርጥ የጎሬላ ተዋጊ ሲል በስልጠናው መጨረሻ መስክሮለታል። ስልጠናው እንዳበቃ እነ ፊደል ካስትሮም ተዋጊዎቻቸውን ይዘው ወደ ኩባ ለመዝለቅ ወሰኑ። ግራናማ በተባለች ጀልባም ከአማጽያኑ ጋር ወደ ኩባ ቀዘፉ። ግና የጀነራል ባቲስታ ጦር ቀድሞ መረጃ ደርሶት ነበረና ገና የኩባ ምድር እንደረገጡ ከፍተኛ ጥቃት ሰነዘረባቸው። በአማጽያኑ ላይ የደረሰው ጉዳት ከፍተኛ ነበረ። ከጥቃት በኋላ በሕይወት ተርፈው ተፈላልገው የተገናኙት 22 ብቻ ነበሩና የተረፉትም ወደ ትልቁ የሴራ ማይስትራ ተራራ ዘለቁ፣ የአመፃ ትግላቸውን ለመቀጠል። እዚህ የቼጎቬራ ታላቅ ታጋይነት የታየበት እንደሆነም የታሪኩ ጸሐፊዎች ይስማማሉ። እጅግ የችግር ኑሮ የሚገፉትን ያስጠለሏቸውን አርሶ አደሮች ክሊኒክ በመክፈት ፈውስ ሆነ። የበዙ አርሶ አደሮች መሃይማን ነበሩና አማጽያኑን በማሳመን ባለማወቅ ላይ የተከፈተ ጦርነት ሲል የጠራውን የማስተማር ዘመቻ አቀጣጠለው። ለአማጽያኑ ቡድን ፕሮፓጋንዳ የሚያስፈልገውን ጋዜጣም ሲቀድም በማሳተም በስተኋላም የአማጽያኑን የሬዲዮ ጣቢያ በማቋቋም ዋነኛ ሰው ሆነም። በዚህም የተነሳ የአሜሪካኑ ኒውስዊክ ጋዜጣ ጭምር የካስትሮ ሕሊና ሲል ቅጽል ስም እስከ ማውጣት ደርሶለታል። ተከታዮቻቸው እየበዙላቸው በመምጣቱ ቼጎቬራ የአንድ እዝ አዛዥ እንዲሆን በፊደል ካስትሮ እስከ መሾም ደረሰ።
Che described being a guerrilla as the highest form of humankind.
ቼ ከሰው ልጆች ሁሉ የላቀ የጎሪላ ተዋጊ ነው ተብሎ ይገለጻል። ለዚህም ምክንያቱ ደግሞ ራሱን ለሚያምንበት ዓላማ መስዋዕት ለማድረግ የተዘጋጀ መሆኑ ነው። በሱ እምነት የሰው ልጅ በበሽታ የሚፈወስ እንዲሁም በያንኪ ካፒታሊዝም ተጽዕኖ ስር የወደቀ የዓለም ስርዓት የሚቀርበት ብቸኛ መንገድ ማርክሲዝም ሌኒኒዝም ነው።
በእርግጥ በዚህ ዘመን ከሃዲና ለመንግስት መረጃ አቀባዮችን በመግደል ስሙ በክፉ ይነሳል። የገዳይ ስኳዱ መሪ ነበረና። እሱም ቢሆን በስተኋላ በጽሑፍ ይፋ እንዳደረገው ጎይራ የተባለውን የጦር መንገድ መሪ መግደሉን አልካደም። በእርግጥ ጎይራ ራሱ የመንግስት ጦር በገንዘብ ገዝቶት ለሚያደርገው የአውሮፕላን ድብደባ የአማጽያኑን ይዞታ እንዲሁም የደጋፊ አርሶ አደሮችን መኖሪያ መጠቆሙን አምኗል። ስለ ጉዌራ መገደል በሰፈረው ጽሑፍ ሲቀድም አብዮት ልጆቿን ትበላለች የሚለውን አባባል አብዮት በመስዋዕትነት እንደገና ታብባለች በሚል ነበር ቼ ጉቬራ የተካው። በዚህም የተነሳ በትግል ወቅት ከሃዲዎች አሉና እርምጃ መውሰድ የሚደንቅ አይደለም የሚሉ እንዳሉ ሁሉ ጨካኝ ነፍሰ ገዳይ የሚያደርጉትም አልታጡም። ቼ ጉቬራ ግን በሴራ ሜስትራ ተራራ የአማጽያኑን የትግል ዘመን ገኖ የወጣና በመሪነቱም ተቀባይነት ያገኘበት እንደሆነም የታሪኩ ጸሐፊዎች ይስማማሉ። ለዚህም የሚጠቅሱት የጀነራል ባቲስታን አገዛዝ ለመጣል ወደ ርዕሰ ከተማዋ የሚገሰግሰውን ጦር ይመራ ዘንድ መመረጡ ነው። የላስ ሜርሴዲስ ጦርነት ይባላል። በሚጠሉት አሜሪካውያን ዘንድ እንኳን ቼ ጉቬራ የተደነቀበት ነው። ሆን ብሎም የፊደል ካስትሮ ጦር የባቲስታ ጀነራል በነበረው ካንቴሎ ሰራዊት እንዲከበብ ያደርጋል። ጀነራሉ የካስትሮ ጦር በመክበብ ግዳይም ለመጣል ሲቋምጥ ግን የቼ ጉቬራ ሰራዊት ባልተጠበቀበት በኩል ጥቃት ይሰነዝራል። ይህም የባቲስታ ጦር ትልቅ ሽንፈት መጀመሪያ እስከ መባልም ደረሰ። ለ7 ሳምንታት ጦሩን በሌሊት የመራበት ጉዞ ደግሞ ሌላው የሚደነቅበት ነው። ከባቲስታ ጦር ለመጠበቅ ቀን ቀን በመደበቅ ሌሊት ነበር ጉዞ የሚደረገው። እረፍት የሌለው እንዲሁም ምግብና እህል እጥረት የነበረበት ጉዞ። ከዚህ በኋላ በሰነዘረው ጥቃት ላስ ቪላ የሚለውን ግዛት ተቆጣጥሮ ግማሽ ኩባን በእጁ አስገባ። የቀረው የግዛቱ መዲና ሳንታ ክላራ ብቻ ነበረች። ለ6 ሳምንታትም ከተማዋን ለመያዝ በተደረገ ጦርነት የቼ ጉቬራ አማጺ ተዋጊዎች በባቲስታ ወታደሮች 1 ለ10 የሚበልጡ ነበሩ። በቼ ጉቬራ ወታደራዊ ጥበብና በአማጽያኑ ጽናት ግን ሳንታ ክላራንም ያዙ። በሬዲዮ ጣቢያቸውም ድሉን አወጁ። ጀነራል ባቲስታ ከተማዋ በሰራዊታቸው እጅ እንዳለች ቢሰብኩም ታላላቆቹ ጀነራሎቻቸው ከቼ ጉቬራ ጋር እየተደራደሩ መሆናቸውን ሲሰሙ ግን እግሬ አውጪኝ ብለው ወደ ዶሚኒካን ሪፐብሊክ ፈረጠጡ። በእርግጥ 300 ሚሊዮን ዶላር ዘርፈው ነበር የሄዱት። ከዚህ በኋላ ቼ ጉቬራ የአማጽያኑን ሰራዊት እየመራ በድል አድራጊነት ርዕሰ ከተማዋ ሃቫናን ተቆጣጠረ። የአማጽያኑ መሪ ፊደል ካስትሮ እንኳን ሃቫና የደረሱት ከ6 ቀናት በኋላ ነው። ከድል በኋላ በወደብ ከተማዋ ታራራ በትግል ወቅት እንኳን እጅግ ያስቸግረው ከነበረው የአስም ህመሙ ያገግም ዘንድ እረፍት ተሰጠው። የኩባ ዜግነት የሚያገኘው በዚህ ዘመን ነው። እሱ ግን ከማረፍ ይልቅ ወደ መጽሐፍ መክተብ ገባም። በተለይ የደፈጣ ስልት በሚል ርዕስ ያሳተመው መጽሐፍ በዚህ ዘመን የተጻፈ ሲሆን የሚታወቅበትም ሆኗል። በዚህ ዘመን ሌላው ገራሚ የቼ ጉቬራ ተረክ በጓቲማላ የተዋወቃት አግብቶም ልጅ የወለደላት የሄልዳ ጋዲያ ነገር ነው። ጋዲያ ኩባ ድረስ እሱን ፍለጋ ብትመጣም ቼ ጉቬራ ግን ከሌላ ሴት ጋር የፍቅር ግንኙነት ጀምሬያለሁና እንፋታ ነበር ያላት። ጋዲያም ፍቹን ተቀብላ ፍላጎቱ እውን ሆነም። እሱም ኤልዳ ማርች የምትባልን አዲሲቱ ፍቅረኛውን አገባም። ከህመሙ በማገገሙም ከተመለሰ በኋላ በአዲሲቱ ሶሻሊስት ኩባ ሁለተኛ ሰው ሆነም። በሹመት ፊደል ካስትሮ ብቻ ነበር የበላዩም። ከጦር ዋና አዛዥነት ጀምሮ የሀገሪቱ የመሬት ስሪት፣ የኢንዱስትሪ ሚኒስትር ሆኖ ሰርቷል። መሃይምነትን የማጥፋቱ ዘመቻ መሪም እሱ ነበረም። የሀገሪቱ ብሔራዊ ባንክ ገዢም እስከ መሆን ደረሰ። እዚህ ላይ በኩባ ባንክ ገዢነቱ በብር ኖቱ ላይ በላቲን ፊደል ቼ ብሎ የሚጽፈው ፊርማው በልዩነት ይጠቀሳል። በዚህ የስልጣን ዘመኑም እረፍት የማያውቅ እዛው ቢሮ የሚተኛ ነበር ይባልለታል። በልማት ስራዎች የመንገድ ስራና ማጽዳት ጭምር ከህዝቡ ጋር ተሰልፎ በመስራት ለሀገር በበጎ ፈቃድ ማገልገል ምሳሌ ሆኗል። ኩባ የምትታወቅበትን የስኳር ምርት ግብዓት ሸንኮራ አገዳም አልሚዎች ጋር አብሮ በመስራት የበዛ ጊዜውን ይሰዋ እንደነበረም ይነገርለታል። እንዲህ በበጎ የሚነሳውን ያህል የመሬት ላራሹን አዋጅ ለማስፈጸምና የባቲስታ ስርዓት አገልጋዮችን በማስወገድ እጁ በደም የጨቀየ የሚሉትም አልታጡም። እርምጃ የሚወስደው የግድያ ስኳድ መሪው እሱ ነበረና። ቼ ጉቬራ የኩባ ዲፕሎማት በመሆን ለአገሩ በመላው ዓለም ዞሮ ሰርቷል። ይሁንና ዲፕሎማትነቱ እንኳን ለአሜሪካ ያለውን ጥላቻ በተለሳለሰ ቋንቋ መግለጽ አላስቻለውም። እንዲያውም አንዳንዶቹ እንደ ጎርጎሮሳውያኑ አቆጣጠር በ1962 አሜሪካንና ሶቪየትን ያፋጠጠው የኒውክሌር ሚሳኤል ቀውስ መነሻው ቼጎቬራ ነበር ይላሉ። ይህ ቀውስ ግን ቼጎቬራ ለሶቪየትም የነበረውን ወዳጅነት የለወጠ ሆነ። ሶቪየቶች የኩባ መሪዎችን ሳያማክሩ ከአሜሪካኖች ጋር በጓሮ በር ተስማምተው ሚሳኤላቸውን ነቅለው ሄደዋል በሚል ነው የተቀየማቸው። እናም ሶቪየት እውነተኛ የሶሻሊስት አጋር አይደለችም ብሎ ወደ ቻይናና ማኦ ፊቱን መመለሱ የሚሳኤል ቀውሱ ውጤት ነው ይባላል። ከቀድሞውም የበለጠ ለአሜሪካ ያለው ጥላቻ ከፍ ማለቱም እንዲሁ። በዚህ ረገድ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ አሜሪካንን የተቸበትና የዘለፈበት ንግግሩ ይጠቀሳል።
Total de los artefactos termonucleares.
ኢምፔሪያሊዝም በተለይ ደግሞ የአሜሪካን ኢምፔሪያሊዝም በዓለም ላይ በሰላም አብሮ መኖር የሀያላን ግዴታ መብት አድርጋ ለመስበክ ትፈልጋለች።
ይህ ግን በመሪው ፊደል ካስትሮ የተወደደ አይመስልም። ከዚህ መልስ ሁለቱ ብቻ በር ዘግተው መነጋገራቸው እዚህ ይጠቀሳል። የተነጋገሩበት ሚስጥር ሆኖ እስከ ዛሬ ቢዘልቅም ቼጎቬራ ግን ስልጣን በቃኝ ብሎ ኩባንም ለቆ የሄደው ከዚህ በኋላ ነውና ልዩነቱ ተፈጥሮ ነበር በማለት የታሪኩ ጸሐፊዎች ይተነትናሉ። ቼጎቬራ ከኩባ የስልጣን መንበር አልሻም ብሎ ከሀገር ከወጣ በኋላ መጣ የሚባለው ወደ አፍሪካ ነው። ጥቂት ታማኝ አብረው በነጻነት ትግል ውስጥ የተዋጉትን አማጽያኑን ይዞ ሐሳቡ ደግሞ በያኔዋ ዛይር በዛሬዋ ኮንጎ ለነጻነት ይፋለማሉ ከተባሉት አማጽያን ጋር በመዋጋት ትግሉን ለማገዝ ነበረ። ግና ኮንጎ ሲደርስ የጠበቀው እንዳልነበር ሆነ። የአማጽያኑ መሪ የተባለው ካቢላ ቼጎቬራን ለመቀበል የመጣው እጅግ ቅንጡ በሆነ የሞተር ጀልባ ነበረ። ዝንጥ ብሎ የለበሰ፣ በወርቅ ያጌጠ፣ ሁለቱ ቁባቶቹን በግራና በቀኝ አቅፎ ዊስኪውን እየጠጣ ነበረና ሊቀበለው የመጣው። አማጽያኑን እንዴት በውጊያ እንደሚመራ ሲጠይቀውም ከተዋጊው ጦር ጋር የተገናኘው አንድ ጊዜ ብቻ እንደነበረ መለሰለት። ይባስ ብሎ አብረውት የመጡት ምርጥ ጠባቂ የሚባሉት ቼጎቬራ ያመጣላቸውን መሳሪያ እንዴት እንኳን መጠቀም እንዳለባቸው የማያውቁ ነበሩ። ቆይቼ በስልጠና የተሻሉ ላድርጋቸው ቢልም ፍጹም ስርዓት አልበኛ ሆኑበት። እናም ኮንጎን ጥሎ ወደ ላቲን አሜሪካ ተመለሰ። በቦሊቪያ የአሜሪካ አሻንጉሊት የሆነው መንግስት በጫካ አመፅ ትግል ሊጥል፣ እዚህ ግን አልቀናውም። አሜሪካን ከቦሊቪያ ጦር ጋር በመሆን ወጥመድ አዘጋጅታለት ነበርና በተለይ ሲአይኤ ሁነኛ ሰዎቹን ነበር የላከው። ቼጎቬራ ከአጋር አማጽያኖቹ ጋር ሲንቀሳቀስ የደፈጣ ጥቃት ተሰነዘረባቸው። የበዙቱ ሞቱ። ቼጎቬራና ጥቂት አማጽያን ከጥቃት ተርፈው ለወራት ቢቆዩም ያድናቸው ከነበረው ሰራዊት ግን ማምለጥ አልተቻላቸውም። በዚህም ጥቃት አብረውት የነበሩት አልቀው ቼጎቬራና አንድ ታማኝ አማጺ ቆስለው ተያዙ። የታሪክ ጸሐፊዎች የቦሊቪያ ሹሞች ቼጎቬራ እንዲሞት ባይፈልጉም በሲአይኤ ሰራዊት ግፊት መገደሉ ይነገራል። በውጊያ ላይ እንደሞቱ አስመስለው በጥይት ደብድበው ገድለውታል ይላሉ። የኩባ መሪ ፊደል ካስትሮና ህዝቡም መሞቱን አያምኑም ተብሎ ከተገደለ በኋላ ፎቶ አንስተው በጋዜጣ ጭምር አወጡት። ይህም ሆኖ ካስትሮ አላምኑምና በአሻራ አረጋግጡ ተብለው ሁለት መዳፎቹን ቆርጠው ላኩላቸው። ቀሪው አካሉ ግን እጅግ በሚስጥር በተደበቀ ስፍራ ቀበሩት። ከ28 ዓመታት በኋላ ነው በከፍተኛ ጥረት ታውቆ በመውጣት በክብር ያረፈው። እዚህ ነው እንግዲህ ሰማዕቱ ታጋይ የሚለው ስም የወጣለት። ፊደል ካስትሮም እርግጥ መሆኑን ካወቁ በኋላ ለኩባ ሕዝብ በአደባባይ በመውጣት የቼጎቬራን መሞት ይፋ አደረጉ። ሕዝቡም በሐዘን ቢዋጥም ሞቱን ግን ሊቀበል እንዳስቸገረው የታሪኩ ጸሐፊዎች ይተርካሉ። እንዲያውም አልሞተም፣ በአንድ ድብቅ ስፍራ እየኖረ ነው፣ አንድም ቀን ይመጣል የሚሉ አሉ ይላሉ የታሪኩ ጸሐፊዎች።